ባለፈው 2 ሳምንት አንድ ጥያቄ ጠይቀናችሁ ነበረ። ለዛ ጥያቄ መልስ ለመስጠት በርካታ አድማጮቻችን ተሳትፎ ለማድረግ ሞክራችኋል። ከነዚህ መካከል የጥያቄውን ግማሽ ነጥብ ማለትም የዘፋኟን ስም ብቻ ያወቃችሁት ኤፍሬም ከኮተቤ፣ ማናዚያል ተክለየስ፣ መሐመድ ካሚል፣ ደረጃ ያረጋልና አበባ ደምሴ ከሐረር ናቸው። ትክክለኛውን መልስ ያገኛችሁት አድማጮቻችን ግን አብይ ደምለው ከአዲስ አበባ፣ ሀሜን መኮንን ከፋለ፣ ሽመልስ አጀማ ቋሚ ደንበኛ ነው ከሽሮ ሜዳ፣ ገድነህ ኃይሉ ከድሬዳዋ፣ እንደዚሁም በግጥም ትክክለኛውን መልስ የጻፉልን ቀደም ሲል ተከታታይ ተሳታፊያችን የነበሩና በቅርብ ጊዜ ጠፍተው ዛሬ ብቅ ያሉት መምህር ፍጹም ተክለ ዮሐንስ ከደብረ ዘይት ናቸው። መምህር መልሳቸውን ሲጽፉ እንዲህ ነው ያሉት። እንደምን ከርመሃል ላለው ቀድሜ ለምታቀርብልን ሙዚቃ ዝግጅት በምሽት ቅዳሜ ጥያቄ ጠይቀህ እኔም አዳምጬ መልሱን ስልክልህ አስቤ አብልጬ ዘፈኑን አወቅኩት የማታ የማታ በዚች ዘፈን ዙሪያ ብዙ አለኝ ትዝታ። ሴሊን ዲዮን ዘፋኝ መሆኗን አውቃለሁ። Falling Into You በጣም ወደዋለሁ። ለጥያቄው መልስም ብዬ ልኬዋለሁ። አንተስ ምን ብለሃል የኔን መልስ ስትሰማ? እኔ ግን በመልሴ ምንም አላቅማማ። በሌላ ጥያቄ እስከምንገናኝ እሰናበታለሁ። ደህና ሁንልኝ ነው ያሉኝ። መምህር እናመሰግናለን ለተሳትፎት። መልሶንም ትክክል ነው ያገኙት። እንግዲህ ቀደም ሲል እንደገለጽንላችሁ ዘፋኟ ሴሊን ዲዮን ናት። ታዲያ ስለ ሴሊን ዲዮን አብይ ደምለው ትንሽ ያለን አለ፣ እሱን እንንገራችሁ። ከ3 ዓመት በፊት Unison በሚል ስያሜ ይዛው ብቅ ባለችው አልበም ነበር ይቺ ሴት ማናት በሚል መጠይቅ የዓለም አድማጭ እዝነ ልቦናውን በቀጥታ ወደ እርሷ እንዲያዞር ያደረገችው። ታዲያ ይኸው አልበሟ እስከ ዛሬ ድረስ ከየሙዚቃ ቤቶች መደርደሪያ ላይ ያልወረደና እንፋሎቱም ገና ያልበረደ ነው። ቀጥሎም በ1994 እንደ አውሮፓ ዘመን አቆጣጠር The Power of Love በሚል ስያሜ ወደ አደባባይ ባወጣችው አልበሟ ገና ከመጀመሪያው አልበሟ ስሜት ያላንቀላፋውን የአድናቂዎቿን ልብ እንደገና በሲቃ አስደለቀችው። ይሄው አልበሟ The Power of Love ማለት ነው በአሜሪካኖቹ Billboard chart ወይንም ሰንጠረዦች እጅግ በጣም ለረጅም ወራት በአንደኝነት፣ በ British Top 20 chart፣ በጀርመኒ ኮካኮላ Top 40 chart ውስጥ ከ6 ወራት በላይ በአንደኝነት የከረመና ሴሊን ዲዮንን ከፍተኛ ዝናና የሽልማት በረከት ውስጥ የከተታት ነው። ከጥቂት ሳምንታት በፊት Falling Into You በሚል ስያሜ ሶስተኛ አልበሟን ይዛ ከተፍ ብላለች። የአንደኛ ደረጃውን በ Billboard Top 20 chart ይዞ ከቆየ በኋላ በአሁኑ ሰዓት ወደ አራተኛ ደረጃ ላይ ይገኛል። ሴሊን ዲዮን በያዘችው ወይም በያዝነው የአትላንታው ኦሎምፒያድ እጅግ ደማቅ የመክፈቻ ስነ ስርዓት ላይ በመገኘት The Power of Dream የተሰኘውን ድንቅ ዜማዋን ማንቆርቆሯን ቴሌቪዥን ለመከታተል የቻለ ሁሉ የሚያስታውሰው ነው። መልሱን ላገኛችሁት አድማጮች፣ በተለይ ስለ እርሷ እጥር ምጥር ያለው ጽሑፍ ለላከልኝ የዝግጅቱ ቋሚ ደንበኛ አብይ ደምለው የጆስሊን ብራውን ዜማ የሆነውን Take Me Up የተሰኘውን ይህን ዜማ ልጋብዝ። Take Me Up ቀደም ሲል እንደገለጽኩላችሁ ጆስሊን ብራውን የተጫወተችልን ዜማ ነበረ። አብይ ደምለው እና ሌሎችም መልስ የመለሳችሁ አድማጮቼ በምርጫው እንደተደሰታችሁ ተስፋ አደርጋለሁኝ። ወደ ተከታዩ 2 ሳምንታት ጥያቄ እንሄድና ጥያቄውን ልጠይቃችሁ። ጥያቄው የሚከተለው ነው። እንደተለመደው ታዳምጡና የዘፋኙን ስምና የዘፈኑን መጠሪያ ርዕስ ነው የምትነግሩን። መልካም ውድድር።